የቱሪዝም ዘርፍ ለኬንያ ከግብርናና ከዲያስፖራዎች ከሚገኝ ገቢ በመቀጠል ከፍተኛ የውጭ ምንዛሬን የሚያስገባ ስለመሆኑ ይነገራል። በባህር ዳርቻዎች ቱሪዝም፣ በስፖርት የቱሪዝም መስኮች ሁሉ ኬንያ በየዓመቱ ከ2.7 ቢሊዮን ዶላር በላይ ገቢም ታስገባለች። ምስራቅ አፍሪካዊቷ ሀገር ባላት የዱር እንስሳት ሀብቶቿና ህብረ ቀለማዊ ባህል እንዲሁም የህንድ ውቅያኖስን ተንተርሰው በተመሰረቱት የባህር ዳርቻዎቿ ምክንያት ከአህጉሪቱ ቀዳሚዋ የቱሪስት መዳረሻ ሀገር ለመሆን ችላለች። ዛሬ ላይ ከበጀት አወሳሰንና ከግብር አጣጣል ጋር ተያይዞ በህዝባዊ ተቃውሞ እየተናጠች ያለችው ኬንያ ክስተቱ ለጉብኝት ወደ ሀገሪቱ በሚመጡ ጎብኚዎች ዘንድ ቅሬታንና ፍርሃትን በማሳደር ዘርፉን እንዳይጎዳው ስጋትን እየፈጠረ ነው። የኬንያ የቱሪዝምና የዱር ሕይወት ካቢኔ ያወጣው ሪፖርትም ይህንን ስጋት የሚያጠናክር ሆኗል። የካቢኔው ጸሐፊ ዶክተር አልፍሬድ ሙቱዋ አሁን ላይ የጎብኚዎች ቁጥር የመቀነስ አዝማሚያ ባያሳይም የዊሊያም ሩቶ አስተዳደር የህዝቡን ቅሬታ አድምጦ ውሳኔውን አሳውቆ እንኳን ዛሬም ድረስ የዘለቀው ህዝባዊ ተቃውሞ ግን ውጤቱን የከፋ ያደርገዋል ማለታቸውን allafrican.com ዘግቧል። የሰላም መደፍረሱ የሚያሳድረው ጫና እንዳለ ሆኖም ግን ዘርፉ አሁንም በተገቢው የእንቅስቃሴ ደረጃ ላይ ስለመሆኑ ነው የተገለጸው። ከባለድርሻ አካላት ተሰበሰበ በተባለ መረጃ መሰረት ደግሞ አስደንጋጭ ቁጥር ያለው የቱሪስቶች የጉብኝት መርሃ ግብር ስረዛ ባይኖርም አዝማሚያው ግን አስፈሪ ነው ተብሏል። የቱሪዝም ሴክተሩ ለበርካታ ኬንያውያን ወጣቶች የስራ ዕድል የሚፈጥር ከመሆኑ ጋር ተያይዞም ዘርፉ አሁን ላይ ባለው ግጭትና አለመግባባት የሚደርስበት ጉዳት እንደ አጠቃላይ በሀገሪቱ የምጣኔ ሀብት እድገት ላይ የሚያሳድረው ጫናም ጉልህ ነው። ባለፈው የፈረንጆቹ 2023 ከ350 ቢሊዮን ሽልንግ በላይ ገቢ ለኬንያ የምጣኔ ሀብት ያበረከተው የቱሪዝም ዘርፉ በ2024 ውጤቱ ከዚህ የተሻለ እንዲሆን እቅድ ተይዞበታል። በዚሁ ተመሳሳይ ዓመትም 3 ሚሊዮን ጎብኚዎች መዳረሻቸውን ምስራቅ አፍሪካዊቷን ሀገር እንዲያደርጉ የታቀደ ሲሆን በሚቀጥሉት 2ና 3 ዓመታት ጊዜ ውስጥ ደግሞ የጎብኚዎችን ቁጥር 5 ሚሊዮን ለማድረስ እቅድ ተይዟል ሲል allafrican.com ዘግቧል። አሁን ያለው ግጭትና አለመግባባት ደግሞ የታቀደውን እቅድ ከግብ ለማድረስ እንዳይቻል እንቅፋት ይሆናል ተብሏል።